እኔ መስዬ
እውነት ነው ስሰጥ ልቤን አሳልፌ ቀረም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ። አነብ ፍቅሬ ካያበረኒ።
አልሰማንም እንዳትሉ ፍቅሮቹ ታርቋሉ። እልል በሉ ማለት ነው። በጣም ደስ ብሎኛል እውነት ለመናገር እንደዚህ ሆኖ ሳያቸው ማለት ነው። በተለይ ሩታ እንደዚህ ፈገግ ብላ ሳያት ያ ሰላም ትላላችሁ እና የሆነ ማለት የሆነ ሰው ምስል ነገር አላት ዝም ብሎ ማለት ነው እና ማሻአላ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ አሁንም በድጋሚ ተመልሻለሁ ማለት ነው። ደስ በሚል ዜና ማለት ነው። ሩታዬ ታረቀች ከባሏ ጋር ማለት ነው እና እውነት ለመናገር በጣም ነው ደስ ያለኝ እንደዚህ ሆኖ ሳያቸው ማለት ነው። አያችሁ አይደል? ፍቅር፣ እውነተኛ ፍቅር እንዲህ ነው ማለት በቃ ልጨክንም ብትል አያስጨክናችሁም። እና ትናንትናውን በሰራሁት ቪዲዮ እንደማይለያዩ ነበር፣ ቢለያዩ በጣም እንደምናደድ ነበር የሰራሁት እና አሁን ግን ታርቆ በጣም ደስ ብሎኛል። እውነት ለመናገር ሁሌም እንደዚህ ፈገግ ብሎ ስናያቸው በጣም ደስ ይላል ማለት ነው። የራሙና የጽጌ ማሽቃበጥ የእነሱ ማሽቃበጥ የምር ጽጌ በጣም ነበር ያናደደችኝ። ላኢላሀ ኢለላህ prank ራሱ የሆነ ገደብ አለው፣ ግን እንደዚህ ልጅቷን ጨጓራን እስከምትልጣን ነበር prank ያደረገቻት እና ግን ብቻ ደስ ብሎኛል። ፍቅራችሁ እስከ ወዳኛው ዓለም ብለናል እና አላህ ያብዛላችሁ። የምር ከሰው አይን አላህ ይጠብቃችሁና በጣም ነው የምታስቀኑት። ሰርጋችሁን ደግሞ ወይኔ ለነገሩ ዱባይ ነው የምታደርጉት። 3 ወር ነው የቀረን ያላችሁ እና ዱባይ ስለሚያደርጉት ዱባዮች ታድላችኋል። ልትሄዱ ነው፣ ሩታን ልታያት ነው፣ ሚዜ ምናምን እዛ ተዘጋጁ እርስ በርስ ማለት ነው እና ዱባይ እናደርገዋለን ብለዋሉ። እኔ ግን ሀገር ቢያደርጉት እሄድ ነበርኩኝ የምር ግን ማለት ነው። አሁን ቆይ ሌላ ቪዲዮ ይዤበት እመጣለሁ በዚህ ነገር ማለት ነው። ምክንያቱም እኔ አብርሽና ሩታ እኔ ሀገር እስከምገባ ድረስ ካልጠበቁ ወይም የትኬት ይቻሉ ዱባይ ውሰዱኝ፣ አለበለዚያ እኔ በቃ እኔ እንጃ የእነሱ ሰርግ ካመለጠኝ ማለት ነው። እና ሀገር ቢሆን ቀጥታ ሀገር ይሄድ ነበርኩኝ፣ ግን ዱባይ ነው። የዱባይን ትኬት መቻል አለባቸው። ምክንያቱም እኔ ብር የለኝም ከዚህ ሀገር ሂጄ ከሀገር ወደ አረ ወጪ ስለሚበዛብኝ እነሱ ይቻሉልኝ፣ የምር ታደርሱልኝ አላችሁ። ራሱን የቻለ ቪዲዮ ይዤላችሁ ይመጣሉ በዚህ ነገር። እናንተም አዎ ትላላችሁ ወይም አይደለም ትላላችሁ ማለት ነው። እና ዛሬ በቃ የደስታ ቀን ነው። ሌላ ቪዲዮ ሌላ ርዕስ እንዳላረገው በጣም ደስ ብሎኛል። ሩታዬ የኔ ሴት ማለት ነው እና እንኳን ደስ አለሽ ከአብርሽ ጋር ስለታረቅሽ፣ ከባልሽ ጋር ስለታረቅሽ። ከምንም በላይ ባልሽ ነው። ባልሽ አልሆነም። አሁን ፍቅረኛ ናቸዋ። ባል የሚባለው እኔ እኮ ግራ ይገባኛል። ማለት ግራ የሚገባኝ እንዴት እንደሆነ ታውቃላችሁ? አይ አሁን በእኛ ምንድን ነው በቃ ኒካ ሳታስሩ ባል የሚባል ነገር የለም በእኛ፣ ገባችሁ አይደል? ግን አሁን አብዛኛው ሰው ሌላ እምነት የሆኑ ሰዎች ባሌ ነው። አሁን ሩታና አብርሽ አብሮ ነው እየኖሩ ያሉት። ባለፈውም እርግዝና አስመረምሯታል እና ግን ሚስቴ ነው የሚላት። ግን አሁን እኔ እንዴት ነው በቃ ግራ ገባኝ። የሆነውም ይሁን በቃ እኔ ሚስትን ባልና ሚስት ነው ብዬ የምጠራቸው። ፍቅረኛሞች የሚባለው በስልክ ብቻ ማውራት፣ መገባበዝ ብቻ፣ መገናኘት፣ እንደዚህ ሰላም መባባል ብቻ ነው። ወሽማ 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 ተደብቆ ተደብቆ መገናኘትና ተደብቆ በቃ ብቻ የሆነ ነገር ማድረግ፣ እንደገና ብቻ ብዙ ነገር አለ። እኔ የማላውቀው ነገር፣ እኔ የማውቀው ግን ባልና ሚስት ነው። በቃ ሀላል ሀላል እንደኛ ማለት ነው። እና የና አብርሻውን ምንድን ነው የሚባሉት? ጉድ እኮ ነው። ፍቅረኛሞች ናቸው? ባልና ሚስት ናቸው? ምንድን ናቸው? አሁን እኛ ባልና ሚስት የምንለው ያው ሽማግሌ ገና ሊላክ ነው ይላሉ። ኧረ እኔ ግራ ገባኝ፣ ግራ ይግባችሁ። ቆይ ገና ሽማግሌ አልተላከም። እሺ ምን ፍቅረኛሞች ልላቸው ደግሞ ፍቅረኛሞች አንድ ላይ ኖሩ፣ አንድ ላይ ኖሩ። ፍቅረኛሞች አንድ ላይ ኑሮ ማያውቁም አይኖሩም። አውቃለሁ። ይሄን ፍቅረኛሞች ናቸው ሲባሉ በቃ chat ይደራረጋሉ፣ ይገባበዛሉ፣ ስጦታ ምናምን ይሰጣጣሉ። ከዛ ውጪ ግን ድንበር አያልፉ፣ ማለትም አንድ ላይ አይኖሩም ማለት ነው። አሁን እነኚህ አንድ ላይ ነው ያሉት። ባለፈው እርግዝና አስመርምሯታል። ስለዚህ እንጃ ባለትዳር ናቸው ደግሞ ልል፣ ባልና ሚስታቸው ልል ደግሞ ገና ለሽምግልና ቀጠሮ ተይዟል። እሺ እንዴት ነው ነገሩ? ቆይ ብዙ ግራ የሚገባ ነገር ነው። ያም ሆነ ይህም አያገባንም፣ እኛ እንወዳችኋለን። ፍቅረኛሞችም ሆናችሁ ባልና ሚስትም ሆናችሁ ብቻ እንወዳችኋለን። ግን ሰርጉን ቅርብ አድርጉልን። ለማንኛውም ደስ ብሎኛል። የዛሬ ርዕሴ ሌላ ሌላ ቦታ ወሰዳችሁኝ እኮ ጉድ። እና በቃ ደስ ብሎኝ ነው ይህንን ቪዲዮ ይዤላችሁ የመጣሁት፣ ደስ ስላለኝ ስለታረቁ። በቃ በዚህ ሳምንት እነሱ ሲከፉ ሳያቸው እኔም በጣም ተከፍቶኝ ነበር። አሁን ውሸታቸው ነው ወይ፣ እኛን እንትን ለማድረግ ነው ወይ ምናምን ብዬ በቃ ብዙ ነገር እያሰላሰልኩኝ ነበር። ግን በቃ ይሄማስ እውነት ነው ብዬ የሩታን serious ነት፣ የአብርሽን ጥፊ፣ ያቺን part ምን ቢያንስ ከ10 እስከ 20 ጊዜ ደጋግሜ አይቻታለሁ። እንዴት አድርጋ እንደመታችሁ እና የሩታን ስሜት ምናምን ሳየው በጣም እውነት መስሎኝ ነበር። እና ያ እውነትም ይመስለኛል። ለውሸት እንደዛ አክል አትሆኑም በእርግጠኝነት። እና የአብርሽ ጥፊ ደግሞ በጣም ተመችተኛለች። ለአብርሽ የሰጠቻት ጥፊ እንደው ለጽጌ በሰጠቻት እያልኩ ነበር። እና በቃ ይህን ይመስል ነበር የዛሬ ቪዲዮ ማለት ነው። የምር እጅግ አድርጌ ነው የማመሰግነው። በጣም ብዙ ሰዎች subscribe እያደረጋችሁልኝ ነው። ወዳችኋለሁ። ደስ ደስ የሚሉ ነገራቶችን አመጣለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።